የጤና ጉድለት።
ዋስትና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር ዋስትና።
ቴዎድሮስ አጥናፉ ይባላል። የ finishing foreman የስራ መደቤ finishing foreman ነው። ለመጀመሪያ ጊዜ ስቀጠር ረዳት ኦፕሬተር ሆኜ ነው የተቀጠርኩት። የዛን ሰዓት 927 ብር ነው ደሞዜ። አሁን ላይ ከረዳት ዋና አደግኩ። ከዋና ኦፕሬተር ደግሞ foreman አድጌ ነው እየሰራ ያለሁት ማለት ነው። ደሞዜ በዛው step መሰረት እየተሻሻለ መጥቷል። የስራው ባህሪ ያው ከድርጅቱ አንጻር ስታየው ጥሩና የተሻለ ነው። አዎ፣ ምርታማነቱም ሆነ ለሰራተኛ ያለው አስተሳሰብ ሆነ አስተዋጽኦ የተሻለና ጥሩ የሆነ አመለካከት ያለው ድርጅት ነው። እዚህ የምንሰራ ሰዎች ከበስተጀርባችን ብዙ ሰዎች አሉ። ብዙ የምናስተዳድረው ሰዎች አሉ። ቤተሰብ አለ። ቤተሰብ መስርተን ነው የምንኖረው። አብዛኛው ሰዎች ቤተሰብ መስርተው ስለሚኖሩ ግድ ጠቃሚና አስፈላጊ ነገር ነው ብዬ ማምነው ጡረታ ዋስትና ማለት ነው። ስለዚህ ድርጅቱም ይሄንን ነገር ለእኛ የተሻለና ይጠቅማል በሚል አስቦ ቢያመጣም እኛም የተሻለውን ነገር አይተን ገምግመን ስላሰብነው የተሻለና ጥሩ ነው ብዬ ነው የማምነው።
ጣሃ ባህሪ ይባላለሁ። በኢታብ ሳሙና የእኛን ማህበራዊ ዋስትና ሲጠብቅ ይሄ ድርጅት አንደኛ job security ነው አይደል? የስራ ላይ security የተረጋገጠ ነው። አብዛኛው ሰራተኛ ቋሚ ሰራተኛ ነው። የሚያስፈልገውም ነገር safety ም ላይ ያሉ ነገሮች ይሟላሉ። Safety ም ቅድሚያ ሰጥተን የምንሰራው ነው። ምክንያቱም safety ውን ሰራተኛው ባንጠብቅለት ሰራተኛው ሲጎዳ ብዙ loss ም ነው ያለው። የማሳከሚያም የሕክምና ኢንሹራንስም አለው። ለስራ ላይ አደጋ ሙሉ ኢንሹራንስ ነው። እሱ cost ለሙሉ ሰራተኛው ከምናደርገው cost አንድ ሰራተኛ ቢጎዳብን የምናወጣው ለሕክምና ይበልጣል። ለዛ proactive ሆነን safety ው ላይ ነው የምንሰራው። ተጠቃሚነቱ ዞሮ ዞሮ ያው የሰራተኛው ነው ነገር ነው። ለሰራተኛው favor ባደረገ ቁጥር return ኡ እንደውም ከዛን የበለጠ ነው።
ስንገባ የጡረታ መታወቂያ እኔ የመጀመሪያ ኢታብ ስቀጠር ጡረታ ነው፣ በጡረታ እንትን የተቀጠርኩት። ፎርም ሞልቼ መታወቂያ ተሰጥቶኝ፣ ሌላው ደግሞ ያንን መታወቂያ ለማሳደስ በ HR በኩል ሄደን አሳድሰን የተሻለ መታወቂያ የሚበላሽ ሳይሆን original የሆነ መታወቂያ ተሰጥቶን።
አዋጁ ሲታወጅ ደግሞ በምርጫ ነበር። ማህበራዊ ዋስትና መምረጥ ወይ ደግሞ በጡረታ ፈንዱ መቀጠል የሚል ነገር ነው። ከአዋጁ በኋላ ግን by default ሁሉም ሰራተኛ፣ የሚቀጠር ሰራተኛ፣ ወደዚህ ተቋም የሚቀላቀል ሰራተኛ ወደ ጡረታ ሽፋን እየገባ የነበረበት ሁኔታ አለ። አሁን ከመስከረም ጀምሮ ደግሞ ምንም አይነት ጡረታ ፈንድ በየትኛውም ድርጅት ውስጥ እንዳይኖር የሚል ማሻሻያ አዋጅ ስለወጣ በዚህ አግባብ ሁሉም ሰራተኞች ወደ ማህበራዊ ዋስትና ያሸጋገርንበት ሁኔታ አለ ማለት ነው። 24 ሰራተኞች አካባቢ በጣም ተቆጭተዋል። ከዚህ ባሻገር ነው።